ጤና ይስጥልን። ዶክተር ብሌን እንግዳሸት ነኝ። ዛሬ ደግሞ የኪንታሮት ታማሚዎች ምግባቸውን ከማስተካከል በተጨማሪ በቤት ውስጥ ሊያደርጓቸው የሚችሉ ተጨማሪ ነገሮችን ይዤላችሁ ቀርቤያለሁ። የመጀመሪያው የሚሆነው ምንድን ነው? በሞቀ ውሃ ውስጥ መቀመጥ ወይም ደግሞ sitz bath። በቀን ሁለቴ ወይም ሶስት ጊዜ በሞቀ ውሃ ውስጥ ከ10 እስከ 15 ደቂቃ መቀመጥ ማለት ነው። ይሄ ደግሞ ማሳከኩንና ህመሙን ይቀንስልናል። የፊንጢጣ አካባቢን በሞቀ ውሃ መዘፍዘፍ የሰገራ መውጫ ጡንቻዎችን ለቀቅ እንዲሉ በማድረግ በአካባቢው ላይ የደም ዝውውርን ይጨምራል። ይሄ ሲሆን ደግሞ ምቾት የማይሰጡን ስሜቶችን ለማስወገድ እንዲሁም ደግሞ የመዳን ሂደቱን ለማፋጠን ይጠቅመናል። በሙቅ ውሃ ስንዘፈዘፍ የምናገኝ ከሆነ Epsom ጨውን መጠቀም እንችላለን። Epsom ጨው ይዘቱ magnesium sulfate ሲሆን የገበታ ጨው ደግሞ sodium chloride ነው። ሌላው ደግሞ ከውጭ ላይ ለሚገኝ ኪንታሮት እብጠቱን እንዲሁም ህመሙን ለመቀነስ በረዶ ማድረግ እንችላለን። ነገር ግን በረዶውን ቀጥታ ቆዳችን ላይ ማድረግ የለብንም። ምክንያቱም ደግሞ ቆዳችንን ሊጎዳው ስለሚችል። ስለዚህ በስስ ጨርቅ ወይም በፎጣ አድርገን ቦታው ላይ ልንይዝበት እንችላለን። በዚህ መልኩ ቁጣውንም ህመሙንም መቀነስ እንችላለን ማለት ነው። ሌላው ደግሞ ምንድን ነው? መጸዳጃ ቤት ከተጠቀምን በኋላ በደረቅ ሶፍቶች ከምንጠቀም ይልቅ አልኮልነት የሌላቸው wipes ኦችን ወይም ደግሞ ጥጥነት ያላቸው ጨርቆችን በሞቀ ውሃ አርሰን ብንጠቀም የተሻለ ነው። ይህም ማድረጋችን ምን ይጠቅመናል? ቦታው ላይ መፈጋፈግ ኖሮ ቁጣው እንዳይጨምር እንዲሁም ደግሞ መድማት እንዳይኖር፣ መቁሰል እንዳይኖር ለመከላከል ይጠቅመናል። ሌላው ደግሞ በሙቅ ውሃ ተዘፍዝፈን ወይም ደግሞ ተጸዳድተን አጽድተን ከጨረስን በኋላ ቫዝሊን ወይም የሬት ጄል በመጠቀም ቦታው ላይ ድርቀት እንዳይኖረውና ለስለስ እንዲል ማድረግ እንችላለን። ነገር ግን የሬት ጄልን ከመጠቀማችን በፊት አለርጂ እንደሌለብን ማረጋገጥ ይኖርብናል። ይህንንም ለማረጋገጥ ክንዳችን ላይ በትንሹ በመቀባት ቢያንስ ለ48 ሰዓታት ካየነው በኋላ ማሳከክ፣ መቅላት፣ ሽፍታ የማይኖር ከሆነ የሬት ጄሉን መጠቀም እንችላለን። ይህ ሲባል ታዲያ ከሬት የሚዘጋጁ የተለያዩ ክሬሞችና ቅባቶችን ከምንጠቀም ይልቅ በተፈጥሯዊ መንገድ ራሱኑ ሬቱን ወስደን እላዩ ላይ ያለውን ጄል ብንጠቀም ይሻላል። ምክንያቱ ደግሞ ምንድን ነው? እነዚህ ቅባቶችና ክሬሞች ሲዘጋጁ የሚጨመሩባቸው የተለያዩ ውህዶች ምናልባትም ለኪንታሮቱ መቆጣትና መባባስ ምክንያት ሊሆኑ ስለሚችሉ ዋናውን ሬት ብንጠቀም የተሻለ ይሆናል። ሌላው በቤታችን መጠቀም የምንችለው የኮኮናት ዘይትን ነው። የኮኮናት ዘይት ጸረ ብግነታዊ ወይም anti-inflammatory ባህሪ ስላለው ቁጣንና ህመምን ያስታግሳል። በተጨማሪም ደግሞ ሆድን በማለስለስ ድርቀትን መከላከል ይችላል። ስለዚህ ኮኮናት ዘይትን እንደ ምግብ ማብሰያ መጠቀም እንችላለን። አሊያም ደግሞ በጥጥ አድርገን ውጪ ላይ ላለ ኪንታሮት መጠቀም እንችላለን። ሌላው አማራጭ ደግሞ በምንዘፈዘፍበት ውሃ ላይ ጠብ በማድረግ ልንጠቀመውም እንችላለን። ሌላው ደግሞ ኪንታሮትን የሚያባብስ የማይመስለን ነገር ግን በጣም የሚጎዳን ሽንት ቤት ላይ ረዥም ሰዓት መቀመጥ ነው። ሽንት ቤት ውስጥ ከ10 ደቂቃ በላይ ልንቀመጥ አይገባም። ይህንን ባደረግን ቁጥር በፊንጢጣ አካባቢ ያሉ ጡንቻዎችና ደም ስሮች ላይ ያለውን ጫና እንጨምራለን። ይሄ ደግሞ ለኪንታሮት ህመም መባባስን ያመጣል ማለት ነው። የመጨረሻው ደግሞ ምንድን ነው? መጸዳዳት ባለብን ወቅት መጸዳዳት የምናሳልፍ ከሆነና ግን ሰገራ በትልቁ አንጀት ውስጥ የሚቀመጥ ከሆነ ውሃውን እያጣ ይሄዳል። ይሄ ደግሞ ለድርቀት ይዳርገናል። ድርቀት ደግሞ ኪንታሮትን ከሚያመጡ እንዲሁም ደግሞ የኪንታሮት ህመምን ከሚያባብሱ ነገሮች ውስጥ አንዱ ነው። እነዚህ ይጠቅሟቸዋል ብዬ አስባለሁ። ከዚህ በተረፈ ግን ኪንታሮት እንደየደረጃው በተለያየ አይነት መልኩ ሊታከም የሚችል ህመም በመሆኑ ወደ አቅራቢያችሁ ወደሚገኝ ሆስፒታል ሄዳችሁ መታየት።
Subscribe እና share ማድረግ እንዳይረሳ።